ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዘምዘም ጉራጌዋ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ለምትሰጡኝ ሀሳብ አስተያየት፣ comment፣ share፣ like በጣም ነው የማመሰግነው። ክበሩልኝ፣ እድሜ ከጤና ይስጥልኝ። በያላችሁበት አላህ ይጠብቃችሁ። እንዲሁም ክርስቲያናቶቼ ሰላም ብያለሁ። Like እየተረሳ ነው፣ like እያረጋችሁ ገባ ገባ በሉ። እንግዲህ ዛሬም በሩታና በአብርሽ ጉዳይ አንዳንድ ነገር ለማውራት ሳዑዲ አረቢያ ከተማዋን ጎብኘት እያረኳትኝ አንዳንድ ነገር ለማውራት መጥቻለሁ። ከካሜራ ጀርባ ነኝ፣ ዘምዘም ጉራጌዋ ነኝ። ይኸውላችሁ ሳዑዲ አረቢያ እንዴት አባቷ እንደምታምር በተለይ መሸትሸት ሲል በጣም ነው የሚያምረው ድባቡ ምናምን፣ ባንዲራዋ እየተውለበለበች ማለት ነው። በጣም ነው ደስ የምትለው ሳዑዲን በዚሁ አጋጣሚ ላስጎብኛችሁ ማለት ነው። የሩታ ወዳጆች፣ አድናቂዎች፣ የአብርሽና የሩታ ቤተሰቦች ግን በጣም ቅኖች ደጎች ናቸውና በእነሱ ላይ ቪዲዮ ስሰራ like ያደርጉኛል፣ subscribe ያደርጉኛል፣ ያበረታቱኛል። የምር ለካ ጥሩን ሰው ጥሩ ሰው ነው የሚከተለው የሚባለው እውነት ነው ማለት ነው። እና ዛሬ ለማንኛውም አንድ ነገር ለማለት ነው የመጣሁት ወዳጆቼ፣ አድናቂዎቼ ማለት ነው። እና ሩታ ትላንትና በደስታዋ ቀን እንደዛ ማልቀሷ ትንሽ ተሰምቶኛል። ምክንያቱም ለወዳጅም ለጠላትም ማልቀስ የለባትም፣ የደስታዋ ቀን ነው። የእሷን ውድቀት የሚፈልግ፣ የእሷን እድገት የማይፈልግ የእሷ ጠላት ያልቅስ እንጂ በደስታዋ ቀን ለሚወድም ለሚጠላም ሰው እንደዛ ማልቀሷ ትክክል አይደለም ማለት ነው። ሌላው ደግሞ በሜላት ዙሪያ በደስታቸው ቀን ስለ ሜላት ማውራት አልነበረባቸውም። Already እሷ እንኳን ያ ሁሉ ነገር አልፏል፣ በቃ ወደ ገደለው ከገባ በኋላ ብላ ለማስመሰልም ይሁን የእውነትም ይሁን እንግዲህ ስትሰራ ስታግዝ ነበር ማለት ነው። እና እዚህ ጋር ሩታ ተሳስተሻል ማለት ነው። ምክንያቱም እኛ እናንተን ወደን እስከተከተልን ድረስ ስትሳሳቱ ተሳሳትሽ ወይም ደግሞ ጥሩ ነገር ስትሰሩ ጥሩ ሰራሽ እንላለን ማለት ነው። እንደ ማንኛውም ሰው ማለት ነው። የተሰማኝን እዚህ ጋር አንዳንድ ብዙ ነገር እያላችሁ በቲክቶክ፣ በ FB፣ በሁሉ ነገር እየቆራረጣችሁ ሜላት እንዲያለች፣ ሩታ እንዲያለች፣ አብርሽ እንዲያለ የምትሉ ሰዎች አላችሁ። እና ለምንድን ነው? ምንም ቢሆን እኮ ከአንድ እናት፣ ከአንድ አባት፣ ከአንድ ማህፀን የወጡ ልጆች ናቸው። እጅ እኮ ገማ ተብሎ ተቆርጦ አይጣልም። እህትማማቾች ናቸው። እኛ ግን ሚዲያ ላይ የመጣንንን ነገር ብቻ ነው የምናየው። እነሱ የውሸት ይሁን ድራማ ይሁን፣ ያው ሜላትም አዲስ YouTuber ስለሆነች፣ ለሚዲያ አዲስ ስለሆነች፣ ለመታወቅም ብላ ይሁን፣ ተነጋግረውም ይሁን ብቻ እየገባኝ አይደለም። ገባችሁ አይደለም? ግን እኛ ሚዲያ ላይ የመጣውን ያየነውን ነው የምንፈርደው እንጂ እኛ ከእነሱ ጋር አይደለንም፣ እነሱ ቤት አይደለንም፣ እነሱ ጋር አንኖርም። እኛ ያለነው በስደት ነው። እና አንዳንዶቻችሁ ብዙ ነገር ትላላችሁ። ሜላትን የምትሳደቡ አላችሁ፣ እናትን የምትሳደቡ፣ አባት ለምን ይነካሉ? እናት አባት ለምን ይሰደባሉ? ለምን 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 እንዴ ሊሰደቡ አይገባም እንዴ? እነሱን ወልዶ ባሳደጉ የሜላትን እናት የሩታን እናት ለምን ትሳደባላችሁ? እናት ምንም ትሁን ምንም፣ እናት እኮ እንደ ጡት ሁለት በሆነች እንዴ! እናት እኮ ምንም ትሁን ምንም፣ እኛ እኮ በቁርአናችን አስተምሮት እኮ ኡመክ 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 ብሏል። ከአባት 10 እጥፍ እናት ተብሎ አደራ ብሏል በቁርአን እንኳን አላሃችን ማለት ነው። እና የእናት ዋጋ ተከፍሎ አያውቅም እንኳን ልትሰደብ ማለት ነው። ምንም ትሁን ምንም እንዴ ለምንድን ነው በ comment የተለያየ ነገር እያላችሁ ሰውን tension የምታደርጉት? ሩታን ራሱ የተለያየ ነገር comment አይታ ነው እንደዛ በደስታዋ ቀን ስታለቅስ የነበረው። እና ለምን ሌላው ደግሞ ሩታ እዚህ ጋር ትንሽ አጥፍተሻል። አጥፍተሻል ምልሽ ምንድን ነው? እኔ ከማናቸውም ጋር ችግር የለብኝም። ሩታን በጣም ነው የምወዳት። ያጠፋሽው ለምን መሰለሽ? እህትሽ ናት አይደለ? ታስመስልም ምን ትበል፣ ይሄ እሷ ቤት አትሂዱ፣ subscribe አታርጓት፣ አትዩዋት፣ ምንም እንትን እንዳትሏት ምናምን ማለት የለብሽም ነበር። ለምን መሰለሽ? ይሄ አንድ company ነው የሚከፍለው። የሰው ልጅ እስከሰራ ድረስ አይደለም ለእህትሽ ለማንም ባዳ መልካም ነገር መመኘት አለብሽ፣ እንደኔ ማለት ነው። ምክንያቱም የስራውን የሚሰጠው አንድ ፈጣሪ ስለሆነ ሰው እስከሰራ ድረስ የፈለገውን ነገር ይበል፣ እንግዲህ ህሊናውን ይውቀሰው። አንቺ ወጥተሽ ባትን መናገርም እኮ አይጠበቅብሽም። አንቺ ወጥተሽ ብትይም ባትይም እኮ ህዝብ እኮ አይን አለው፣ አይቶ እኮ ይፈርዳል። ይቺ ልጅ ትላንት ምን ስትል ነበረ፣ ዛሬ ደግሞ ምን እያደረገች ነው ብሎ ህዝቡ ተከታዩ የራሱ የሆነ ግንዛቤ ወይም የራሱ የሆነ አመለካከት ይኖረዋል፣ ማንኛውም ሰው ቢሆን ማለት ነው። አንቺ ብትይም ባትይም እና በደስታሽ ቀን ይሄን ማንሳትሽ፣ ስለ እህትሽ አትይዋት፣ subscribe አታርጓት፣ unsubscribe አርጓት፣ ውጡ ከቤቷ እንዳታይዋት ምናምን ስትይ ትንሽ የቅናት ያስመስላል። እና እህትሽ ናት አይደለም? እህትሽ ባዕድ እንኳን ቢሆን መጠቀም አለበት ሰው ልጅ። እኛም እኮ በእናንተ ምንፈተፍተው የእናንተን ፎቶ እያረግን ምን እያልን ለምን ሰው ሀገር ስለ እየተንከራተትን ስለሆነ አገር ስንገባ ቢያንስ እንኳን ለቤት ኪራይ ይሆነናል፣ ለወጪ ይሆነናል፣ አገር ስንገባ እንሰራበታለን ብለን ነው እንጂ እዚህ ጋር ምንም እያገኘን አይደለም። የሰው ልጅ አገኛለሁ ብሎ እስከሰራ ድረስ ማግኘት አለበት። ስለዚህ አይደለም ለእህትሽ ለማንም መመቀኘት የለብሽም። ምቀኝነት እንዳያስመስልብሽ፣ ወዳጆችሽ እንዳይጠሉሽ ማለት ነው። ምክንያቱም የሰው ፍቅር ይስጠን ነው። በጣም የሰው ፍቅር አላቸው አብርሽና ሩታ፣ ምንም ነገር ቢለቁ ይታይላቸዋልና ሩታዬ famous ሲኮን አንዳንድ ጊዜ እውቅናም አብሮ መፈመስ አለበት። አንዳንድ ጊዜ እንደ ቀልድ የምናወራው ነገር ሰዎች ጋር ሂዶ ትንሽ ይነካል ማለት ነው። እህትሽ ተጠቀመች ማለት አንቺ ተጠቀምሽ ማለት ነው። እህትሽ ተሳስታ ሊሆን ይችላል። ከስህተቷ ተምራ፣ እኔ ሜላት ጥሩ ነገር ሰራች እያልኩ አይደለም፣ አጥፍታለች፣ ይገባኛል። ሜላት አጥፍታለች። ግን ከሜላት ከስህተቷ ተመልሳ እሷ እንደዛ ስትሆን እንደዛ ስትጮህ ያኔ መጀመሪያ አመጣጥሽ ጥሩ አልነበረም ሩታ፣ እንደ እውነት ሳወራ እንደ እህት ስመክርሽ ማለት ነው። እና ስልክ ደውዬልሽ ነበር ስላላነሳሽልኝ ነው። Busy ናችሁ አልፈርድባችሁም። እና እንደ እህት እንደ ሀገር ልጅ ስነግራችሁ እኔ ይሄን ስናገር አንዳንዶቻችሁ ኮፒ አድርጋችሁ ምናምን ትምትሏላችሁ። ላ እኔ እኮ እህቶቼ ናቸው ሁለቱም የሀገሬ ልጆች ናቸው። እና ምንም ቢሆን ማለት ነው ሰው ከዘመዱ አህያ ከአመዱ እና ማንም በእነሱ ክፉ ነገር እንዲናገር አልፈልግም። መጀመሪያም ቢሆን ሜላት በክብርሽ እንድትወጪ፣ ቢዝነስ እንዳይሰራብሽ፣ ይሄ ነገር ሿሿ እንዳይሆን። አብርሽ ታውቂያለሽ ከብዙ ሴቶች ጋር ብዙ ነገር አሳልፏል፣ ግን fail ሆኗል፣ ወደ ቁም ነገር አልገቡም። አንቺም እንደዛ እንዳትሆኚ በክብር እውነት ከወደደሽ ወደ ገደለው ግቡ ብላ በእሷ ግፊት ነው እንደውም ይሄ ሁሉ ቁም ነገር ላይ የተደረሰው ብዬ ነው ማስበው። በልክም ጭምር ይመስለኛል እንደ አንድ እህት እኔ እንደ ራሴ ማለት ነው። እና ስለዚህ እህትሽን ክፉ ማለች ጥሩ መስሏት አለች አይደለ? በሰዓቱ ለአንቺ አስባ ይሆናል። ትልቅ እህት እንደ ትልቅ እህት እንደ እናት የእናት ምትክ ይባላል እና አንቺ ልጅነትም ሊኖር ይችላል። እሷ ለአንቺ በማሰብ ሊሆን ይችላል የተናገረችው። ያንን ደግሞ ከስህተቷ ተምራ ዛሬ ደግሞ ወደ ገደለው ስትገቡ ያለፈ አለፈ ብላ እንደዛ ደፋ ቀና ስትል፣ ወጥ ስትሰራ፣ ምግብ ስትሰራ፣ ሰው እኮ ያየውን ነው የሚፈርደው። እኛ ያየነውን የቀረበልንን ነው የምንፈርደው እንጂ ከካሜራ ጀርባ ያለውን ነገር አናቅም። አይደለ እንደ ወዳጆች አድናቂዎች፣ እና ልብ ብላችሁ እንድታዳምጡኝ እፈልጋለሁ በትህትና ማለት ነው። እና ሩታዬ ትላንትና አጥፍተሻል ማለት ነው። ሜላት ገና ምላሽ አልሰጠችም፣ ምን እንደሆነ አላቅም። እና እንደዚህ አትሁኑ፣ በውስጥ ጨርሱ። ትዳራችሁ ያማረ የሰመረ ወልዳችሁ የምትስሙ መጨረሻችሁም ያማረ ይሁንላችሁ። ለሜላትም ልቦና ይስጣት። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን። እኔ እንድትጣሉ እንድትለያዩ አልፈልግም። ሁሌም ወዳችኋለሁ፣ አከብራችኋለሁ። ግን በመሀል የሚገባ ነገር እከሌ እንዲህ ብሎን፣ እከሌ እንደ ብሎን፣ እከሌ እንደዚህ ብሎን አገር ለቀን ሂደን ማን ነው ከሀገር የሚያስለቅቃችሁ? እናንተ ሰው አልገደላችሁ፣ የሰው ገንዘብ የለባችሁ። በፍቅር ፍቅር ብዙ መስዋዕትነት ያስከፍላል። ሁለታችሁም ተፋቀራችሁ፣ አገር ለቃችሁ ሄዳችሁ። እናንተ ናችሁ የአዲስ አበባ ልጅ ነን ስትሉ የነበረው እንጂ እኛ አገር የለቀቃችሁበት ምንም።